አንድ ሰው ከዕድሜው አንድ ሶስተኛ በመተኛት ያሳልፋል። ለምሳሌ አንድ 90 ዓመት ሰው 30 ዓመት ሙሉ በእንቅልፍ ያሳልፋል ማለት ነው። That's a lot, right? ይህም የሚሆንበት ዋና ምክንያት ጤናማ የእንቅልፍ ሰዓት ወይም መጠን የምንለው 8 ሰዓት ነው። በ24 ሰዓቱ 8 ሰዓት የሚተኛ ከሆነ አንድ ሶስተኛ ይሆናል ማለት ነው። ይህ እንግዲህ አንድ ሰው በሚተኛበት በሰዓት መጠን ከፍም ሊል ይችላል። 35 40 ዓመትም ሊሆን ይችላል። ከዛም ያነሰ ሊሆን ይችላል ማለት ነው። እንቅልፍ እንግዲህ ለሰው ልጅ አእምሮና አካላዊ ጤንነት ከኦክስጂን፣ ከምግብና ከውሃ በመቀጠል እጅግ በጣም አስፈላጊ የሆነ ነገር ነው። ብዙ የስኳር በሽታ ታማሚዎች የደም ስኳር መጠን ለመቆጣጠር በሚቸገሩበት ወቅት ስህተት ሰራን ወይም ችግር ነው ብሎ የሚያስቡት የአመጋገብ ወይንም የአካል ብቃት እንቅስቃሴ ነው ብሎ ያስባሉ። ነገር ግን ከነዚህ ግልጽ ከሆኑ ምክንያቶች ውጪ በስውር የደም ስኳር መጠን ከሚረብሹ ነገሮች ውስጥ አንደኛውና ዋነኛው የተዛባ የእንቅልፍ መጠን ነው። ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዶክተር ደስታ እባላለሁ። እንደዚህ ትምህርታዊ የሆኑ የጤና መረጃዎችን እያዘጋጀሁ እያቀረብኩላችሁ እገኛለሁ። ለመከታተል እንዲመቻችሁ subscribe አድርጉ። ቪዲዮን ከወዳችሁት ደግሞ like፣ ጥያቄ ካላችሁ በ comment አሳውቁ። ይህንን ቪዲዮ ደግሞ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share በማድረግ ትተባበራላችሁ። በዛሬ ቪዲዮ እንቅልፍ፣ የደም ስኳር መጠን ወይንም ስኳር እንቅልፍ ላይ ያለውን ተጽዕኖ እንዲሁም እንቅልፋችሁን በማስተካከል እንዴት ስኳር በሽታ መከላከልና የደም ስኳር መጠን መቆጣጠር እንደምትችሉ እናያለን። በስተመጨረሻ ደግሞ እንቅልፍ ጥራትና መጠን ለማስተካከል ማድረግ ያለባችሁትና ማድረግ የሌለባችሁትን ነገሮችን list out አድርገን እንጨርሳለን። ቀጥታ ወደ ቪዲዮ እንግባ። በ24 ሰዓት ውስጥ አንድ ሰው የመተኛት፣ የመንቃት፣ የምግብ አወሳሰድ እንዲሁም የእንቅስቃሴ ሁኔታን የሚወስነው የሌሊትና ቀን መፈራረቅ ነው። ይህ ማለት light and dark ሰውነታችን ውስጥ ከፍተኛ የሆነ ተጽዕኖ አለው። ይሄ ደግሞ የመሬት rotation ወይም በመሬት እሽክርክሪት የሚወሰን ነው። እንግዲህ የቀንና የሌሊት መፈራረቅ በሰውነታችን ውስጥ የሚካሄዱ የተለያዩ የሆርሞን ስርዓቶች፣ ምግብ የመፈጨትና የማቃጠል ሂደቶች፣ የልብ ምት፣ የአተነፋፈስ ሁኔታ እንዲሁም የሰውነታችን ሙቀት ሁኔታዎችን ይወስናል። እነዚህ ሁኔታዎች የተወሰኑ ሰዓቶችን እየጠበቁ በየቀኑ የሚፈራረቁ ሁኔታዎች ናቸው። ይህም circadian rhythm cycle ወይንም internal clock በመባል ይታወቃል። ይህንን rhythm ወይም cycle የሚጠብቁ የአንጎላችን ክፍል suprachiasmatic nucleus የሚባሉ hypothalamus ውስጥ የሚገኙ የነርቮች ክምችትና እንዲሁም በ pineal gland ውስጥ ሜላቶኒን የተባለ ሆርሞን ከፍተኛ ተጽዕኖ ወይንም ይህንን ስርዓት በመቆጣጠር ዋና ሚና ይጫወታል። ሜላቶኒን እንቅልፍን ጨምሮ ሌሎች በሰውነታችን ውስጥ የሚከናወኑ ሂደቶችን ከዚህ ከቀንና ሌሊት መፈራረቅ ጋር በማዋሄድ ከፍተኛ ሚና ይጫወታል። ስለዚህ አንድ ሰው እየመሸ ሲሄድ ወይም የፀሐይ ብርሃን እየቀነሰ በሚሄድበት ጊዜ የሰውነታችን የሜላቶኒን መጠን እየጨመረ ይሄዳል። ሜላቶኒን መጠን ከፍ እያለ በሚሄድበት ጊዜ እንቅልፍ የመተኛት ሂደታችን እየጨመረ ይሄዳል። በተጨማሪም ከጠዋት ጀምሮ እስከ ማታ ድረስ የእንቅልፍ ውጥረት እንዲሁም adenosine የተባለ በስራ ጫና እና ከምግብ መፈጨት በኋላ የሚፈጠር ኬሚካል መጠኑ እየጨመረ ይሄዳል። Adenosine በዋናነት ምግብ metabolize ሲደረግ ወደ ኃይል ሲቀየር ወደ ATP ወይም adenosine triphosphate፣ ከዛ adenosine diphosphate፣ ከዛ ደግሞ adenosine monophosphate ይሆናል። Adenosine በዋናነት የሰውነታችን ወይም የአንጎል ክፍል የመንቃትና የመተኛት ስርዓትን በመቆጣጠርና የእንቅልፍ ሂደትን በማስተካከል ሰውነትን በማፍታታትና በማረጋጋት እረፍት እንድናደርግ ይረዳናል። ስኳር በሽታ ካለባቸው ሁለት ሰዎች ውስጥ አንዱ የእንቅልፍ ችግር ይኖርበታል። ይህ ማለት 50% ማለት ነው። እንግዲህ እንቅልፍ የመተኛት ሁኔታችን ላለፉት 40 ዓመታት በጣም ብዙ ለውጦችን እያሳየ መጥቷል። ለምሳሌ በ1950ዎቹ የምንተኛው የእንቅልፍ ሰዓት ወደ 9 ሰዓት አካባቢ ቢሆንም ዛሬ ላይ ይህ ሰዓት ወርዶ ወደ 6 ሰዓት አካባቢ ሆኗል።
ለዚህም ዋና ምክንያት የስራ ጫና፣ የአኗኗር ዘይቤ ለውጥ፣ ቴክኖሎጂ እና ማህበራዊ ጫናዎች ናቸው። ለረዥም ጊዜ እንቅልፍ ሳንተኛ የመቆየት ወይም የእንቅልፍ መረበሽ ሁኔታ እጅግ በርካታ የሆኑ የጤና ችግሮችን ያስከትላል። አይነት 2 ስኳር በሽታ፣ ከፍተኛ የሆነ የሰውነት ክብደት መጨመር፣ የልብ ችግር፣ የደም ግፊት ችግር፣ እንዲሁም የመርሳት ችግር፣ ጭንቅላት ውስጥ ደም መፍሰስ፣ የመገጣጠሚያ ችግር፣ በጣም መዓት የሆኑ የጤና ችግሮችን ያስከትላል። ከእነዚህ ውስጥ ዛሬ የምናየው አይነት 2 ወይም አይነት 1 ስኳር በሽታ ኖሯችሁ ስኳሩ እንቅልፍን ወይም እንቅልፉ ስኳርን እንዴት ተጽዕኖ እንደሚያሳድርበት የምናየው ይሆናል። ስኳር በሽታ እንቅልፍ ላይ negative የሆነ ተጽዕኖ አለው። እንዲሁም ደግሞ አንድ ሰው ረዘም ላለ ጊዜ በትክክል እንቅልፍ ካልተኛ ለስኳር በሽታ ሊጋለጥ ይችላል። እንግዲህ ጤናማ የእንቅልፍ ሰዓት የምንለው በቀን ውስጥ 7 እስከ 8 ሰዓት መተኛት ይኖርበታል። ጥናቶች እንደሚያሳዩ ከሆነ አንድ ሰው ከ6 ሰዓት ያነሰ 4 5 ሰዓት የሚተኛ ከሆነ ይሄ አጭር የእንቅልፍ ሰዓት ተብሎ ይወሰዳል። ከ9 ሰዓት በላይ ከተኛ ደግሞ ረዘም ያለ ወይም ረጅም የእንቅልፍ ሰዓት በመባል ይታወቃል። በቀን ውስጥ ከ6 ሰዓት በታች 4 5 ሰዓት ለረጅም ጊዜ የሚተኙ ሰዎች ጤናማ መጠን ወይም 7 እስከ 8 ሰዓት ከሚተኙ ሰዎች ጋር ሲነጻጸሩ 2 እጥፍ ለአይነት 2 ስኳር በሽታ የመጋለጥ እድላቸው ከፍ ይላል። እንዲሁም በቀን ውስጥ ከ9 ሰዓት በላይ 9 ሰዓትና ከዛ በላይ ረጅም የእንቅልፍ ሰዓት ላይ የሚያሳልፉ ሰዎች ጤናማ ሰዓት ከሚተኙ ከ7 እስከ 8 ሰዓት ከሚተኙ ሰዎች ጋር ሲነጻጸሩ 3 እጥፍ ለስኳር በሽታ የመጋለጥ እድላቸው ከፍ ይላል ይላል። እንቅልፍ መረበሽ እንዴት ስኳር በሽታ መቆጣጠር ሂደትን ያወሳስባል ወይንም ስኳር ያስይዛል? እንቅልፍ አንድ ሰው ሳይተኛ በሚቆይበት ጊዜ ሰውነት ውጥረት ውስጥ ይገባል፣ stress ውስጥ ይገባል። ይህ ማለት በጭንቀት ወቅት የሚመረቱ የሆርሞን አይነቶች በተለይ adrenaline፣ cortisol፣ growth hormone ወይም glucagon የኢንሱሊንን ስራ የሚጻረሩ እነዚህ counter regulatory hormone እንላቸዋለን። እነዚህ ኢንሱሊን ግሉኮስን ከደም ውስጥ ሴሎች ውስጥ እንዳያስገባ የሚከለክሉ ሆርሞን አይነቶች ሲሆኑ የመጨረሻው ውጤቱ የደም ስኳር መጠን ከፍ ብሎ መቆየት ነው። የደም ስኳር መጠን ከፍ ብሎ በሚቆይበት ጊዜ ሰውነት ደም ውስጥ ያለውን ስኳር ወደ ቅባት ይቀይራል። ከዚህም የተነሳ በሴሎች ውስጥ በተለይ በጉበትና በቆሽት ውስጥ እንዲሁም በቅባት ሴሎች ያለው የቅባት መጠን ከፍ ይላል። ይህ እንግዲህ ለ insulin resistance ዋና ምክንያት ይሆናል። በዚህ ሂደት ስኳር በሽታ ሊመጣ ይችላል። እንዲሁም ስኳር በሽታ ደግሞ ካላችሁ ስኳሩን ለመቆጣጠር አስቸጋሪ ሁኔታ ሊፈጥርባችሁ ይችላል። በሌላ በኩል ደግሞ አንድ ሰው እንቅልፍ በሚረበሽበት ጊዜ የረሃብ ስሜትን የሚጨምሩ ghrelin የተባለ ሆርሞን እና ምግብ ከተመገብን በኋላ የመጥገብ ስሜት እንዲሰማን የሚያደርጉ leptin የተባሉ የሆርሞን መጠናቸው ዝቅ ይላል። እነዚህ ሁኔታዎች አንድ ሰው ብዙና ቶሎ ቶሎ እንዲመገብ በማድረግ የአመጋገብ ስርዓት ችግር የደም ስኳር መጠን እንዲጨምርና ውፍረት እንዲመጣ ምክንያት በማድረግ የደም ስኳር መጠን እንዲረብሹ ይችላሉ። በተጨማሪም አንድ ሰው በትክክል ወይም በጥሩ ሁኔታ በቂ የሆነ እንቅልፍ ካልተኛ የድካም ስሜትና አቅም ማነስ ነገሮች ይታያሉ። ይህንን አቅም ማነስ አብዛኞቹ ሰዎች የሚያካክሱት ምግብ በመብላት ነው። ይሄ ችግር ካለ አብዛኛው ጊዜ ጣፋጭ ነገሮችን የመብላት appetite or sweet food craving የምንለው ስሜት ይጨምራል። ከዚህም የተነሳ እነዚህን ጣፋጭ ነገሮችን አዘውትሮ በመብላት ለደም ስኳር መጠን መረበሽና ለስኳር በሽታ የመጋለጥ እድሉ ከፍተኛ ነው ማለት ነው። እንግዲህ ይሄንን የእንቅልፍ ሂደት የመረበሽ ሁኔታ እንዴት ማስተካከል እንችላለን? እንግዲህ አንዳንድ ሰዎች በቂና ጤናማ የሆነ የእንቅልፍ ስርዓት ወይም restorative sleep የምንለው ስርዓት አላቸው። ሌሎች ሰዎች ደግሞ መጠኑና ጥራቱ የቀነሰ ወይም የተረበሸ የእንቅልፍ ስርዓት አላቸው። ለዚህም ዋና ምክንያት ብዙ ጊዜ የእንቅልፍ ልማዳችን ነው። እንግዲህ ጤናማ የእንቅልፍ መተኛት ልማድ ከመኝታ ቤት እና ከመተኛት በፊት በመኝታ ወቅት ከምናደርገው ድርጊት አንስቶ ቀን ሙሉ የምናደርጋቸውን ተግባር በሙሉ ያካትታል። ለምሳሌ የእንቅልፍ ጥራትና መጠን ለማሻሻል ማድረግ ያለባቸው ነገሮች አሉ። ከነዚህ ውስጥ የተወሰኑትን ብናይ ለመኝታ የምንሄድበትና ከመኝታ የምንነሳበት ሰዓት ቋሚ መሆን አለበት። Fixed time መሆን አለበት። መኝታችንን ለእንቅልፍ ብቻ መጠቀም፣ የመኝታ ቦታችንን ንጹህ፣ ከድምፅ የነጻ፣ ሙቀቱ regulated የሆነ ቀዝቀዝ ያለ ቢሆን ይመረጣል። ብርሃን ደግሞ እንዳይበዛ ማድረግ እና ለመተኛት ምቹ ማድረግ ይኖርብናል። የአካል ብቃት እንቅስቃሴ አዘውትራችሁ መስራት፣ ብዙ ሰዓት ከቤት ውጪ ማሳለፍ። ለምሳሌ ቤት ውስጥ ቁጭ ብላችሁ የምትውሉ ከሆነ ይሄ ቤትን ወይም መኝታን ለእንቅልፍ የመጠቀም ፍላጎት ሊቀንስባችሁ ስለሚችል ወጣ ብላችሁ ከተፈጥሮ ጋር፣ nature ጋር እግር ጉዞ በማድረግ relax ማድረግ ያስፈልጋል። ከመኝታ ከ1 ሰዓት በፊት ስልክም ሊሆን ይችላል፣ ታብሌት ወይም ላፕቶፕ፣ ቴሌቪዥንም ሊሆን ይችላል። Screen time መቀነስ ይኖርባችሁ ወይም ማቆም ይኖርባችኋል። የእንቅልፍ ፍላጎታችሁን ደግሞ አጥንታችሁ ማወቅ። እንቅልፍ እንግዲህ አንዳንድ ሰው 8 ሰዓት ቢባልም ከዛም ያነሰ በመተኛት በጣም restorative የሆነ ወይም በቂ የሆነ እንቅልፍ የሚተኙ ሰዎች ሊኖሩ ይችላሉ። ስለዚህ የእንቅልፍ ፍላጎታችን መከታተል፣ በሚያዝናኑና አእምሮን በሚያፍታቱ ነገሮች ከእንቅልፍ በፊት ጊዜ ማሳለፍ፣ ለምሳሌ comedy movie ሊሆን ይችላል። መንፈሳዊ የሆኑ ነገሮችን መጽሐፍ ቅዱስ ማንበብ፣ ቁርአን ማንበብ ሊሆን ይችላል። በመንፈሳዊ ነገሮች አእምሮን ማፍታታት ይኖርባቸዋል። እነዚህ ጤናማ የሆነ የእንቅልፍ መጠንና ጥራት ለማግኘት ማድረግ ያለባችሁ ሁኔታዎች ዝርዝር ናቸው። የእንቅልፍ መጠንና ጥራት ለማሻሻል ማድረግ የሌለባችሁትን ነገሮች ዝርዝር እናያለን። አንደኛው ከመኝታ በፊት የሚያነቁ ነገሮችን፣ stimulant የሆኑ መጠጦችን ሊሆን ይችላል። ብዙ ጊዜ ቡናም ሻይም ሊሆን ይችላል። ከከሰዓት ጀምሮ አለመውሰድ፣ በጣም hot የሆኑ ሙዚቃዎችን አለመጠቀም፣ ፊልምም ቢሆን በጣም የሚረብሹ ከሆኑ እነዛንም አለመጠቀም፣ ከመተኛት በፊት ብዙ ምግብ አለመብላት፣ እንዲሁም ደግሞ በጣም አሳንሳችሁ ደግሞ እየራባችሁም ወደ መኝታ አለመሄድ፣ ከሰዓት nap አለማድረግ፣ እንቅልፍ ከሰዓት ላይ አለመተኛት፣ እንቅልፍ ካልመጣ አልጋ ላይ አለመቆየት። ለምሳሌ ተኝታችሁ እንቅልፍ የማይመጣ ከሆነ ከአልጋ መነሳትና ማንበብ ወይም የተለያዩ ነገሮችን ማድረግ ሊጠቅማችሁ ይችላል። ይሄ እንግዲህ ገና initiate ስታደርጉ ወይም አልጋ ላይ ስትወጡ ሊሆን ይችላል። ከተኛችሁ በኋላ ሌሊት ላይ ከነቃችሁ በኋላም ሊሆን ይችላል። በኋላ ላይ ደግሞ terminally ሊነጋ አካባቢም ሊሆን ይችላል። እነዚህ ሁኔታዎች ካሉ ከአልጋ በመንቃት ሌሎች ተግባራትን ብታደርጉ ይመረጣል። መኝታን ከሌሎች ከቤት እንስሳት ወይም ከህፃናት ጋር አለመጋራት። ለእንቅልፍ ብላችሁ አልኮል ወይንም የእንቅልፍ መድኃኒት አለመውሰድ፣ ሲጋራ አለማጨስ፣ እነዚህ don't list ውስጥ የተካተቱ sleep hygiene የምንለው ስርዓቶች ናቸው። እንግዲህ እነዚህን ተግባሮችን በሚገባ የምታከናውኑ ከሆነ ጥሩ የሆነ እንቅልፍ እንዲኖራችሁ በማድረግ የደም ስኳር መጠን ለመቆጣጠር ሊረዳችሁ ይችላል ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እስካሁን ስለተከታተላችሁኝ ምስጋናዬ ከልብ ነው። ሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ቆይታ እመኝላችኋለሁ።